ኤርትራውያን ምን ሆኑ እየተባለ ነው። ኤርትራውያን የሚታወቁበት አንድ መለያ ነበራቸው። በተቻላቸው አቅም ሁሉ የሀገራቸውን ገመና መሸፈን፣ የሀገራቸውን ገጽታ በውጭ ሀገር ወይንም በባዕድ ሀገር ማጠልሸት በፍጹም አይፈልጉም ነበረም። እንደ ሌሎች አፍሪካውያን ሀገራት በአውሮፓውያን ኤምባሲ የዞሩ ተቃውሞ አያሰሙም፣ መሪያቸውን አያወግዙም፣ ስሙን በክፉ ማንሳት አይወዱም። ይሁን እንጂ 33 ዓመታትን በስልጣን ላይ የቆዩት ፕሬዝደንት ኢሳያስ አፈወርቂ በስተርጅና ዘመን የሚቀናቀናቸው፣ አደባባይ ወጥቶ የሚቃወማቸው አዲስ ትውልድ እየመጣባቸው ነው። ቀድሞ የነበረው የኤርትራ ትውልድ መሪያችንን ስናወግዝ ወይንም ስንቃወም የኤርትራ ገጽታ ይበላሻል ብሎ ያስብ ነበረም። የአሁኑ ትውልድ ደግሞ የመጣው ይምጣ እንጂ ለኢሳያስ አገዛዝ አሁንም አንገታችንን ደፍተን አንገዛም፣ አደባባይ እየወጣን እንቃወማለን ባይ ነው። የቀድሞ ትውልድ በሀገራቸው ኤርትራ ብዙ ችግር ቢኖርም የኢሳያስ አፈወርቂ አገዛዝ የኤርትራን ኢኮኖሚ እንዳልቀየረ ቢያውቅም ዝምታን ነበር የመረጠው። የቀድሞ ትውልድ ኢሳያስ የነጻነት አባታችን እያለ ፕሬዝደንት ኢሳያስ አፈወርቂን የሚያወድስ ነበረም። የቀድሞ ትውልድ በኤርትራ ፖለቲካ ምክንያት በርካታ ኤርትራውያን ወጣቶች ኑሮን ለማሸነፍ ብለው ወደ ምዕራባውያን ሀገራት ወይንም ወደ አረብ ሀገራት እንዲሰደዱ ቢያደርጋቸውም ቅሉ የሀገራችንን ገመና አሳልፈን አንሰጥም በሚል የተቃውሞ ድምፅ ሲያሰሙ አይታዩም ነበረም። አሁን ግን ታሪክ የተቀየረ ይመስላል። ታሪኩ ሲቀየር ታዲያ የኤርትራውያን ገጽታ ክፉኛ እየተበላሸ ነው። ፕሬዝደንት ኢሳያስ አፈወርቂን የሚቃወም ኃይል እየመጣ ይገኛል እያሉ ምዕራባውያን መዘገባቸውን ተያይዘውታል። የምዕራቡ ዓለም የዘገባ ምንጮች ደግሞ ወትሮም ኤርትራን በክፉ ስም ማንሳት ይቀናቸዋልና በአሁኑ ሰዓት ኤርትራን ክፉኛ ሲያብጠለጥሏት እየተመለከትን ነው። ሰሞኑን እየቀረበ ያለው ወቀሳ ኤርትራ የአፍሪቃ ሰሜን ኮሪያ የሚል ነው። ይህ ኤርትራ የአፍሪቃ ሰሜን ኮሪያ የሚል መጠሪያ ስም በምዕራባውያን መሰጠቱ ብዙዎች ኤርትራውያንን አላስደሰተም። እርግጥ መጠሪያው ቀድሞውንም ቢሆን ሲስተጋባ የቆየ ነው። ሆኖም ኤርትራን ከሰሜን ኮሪያ ጋር ማነጻጸር እጅግ በጥላቻ የታወረ አስተሳሰብ ነው ሲሉ ኤርትራውያን አብዝተው እየተቃወሙት ነው። የምዕራቡ ዓለም ሰዎች በአንጻሩ ለ33 ዓመታት ያህል ሕገ መንግስት እንኳ የሌላት ሀገር፣ ምርጫ አካሂዳ የማታውቅ ሀገር፣ ከአንድ መሪ ውጭ ሌላ መሪ የማታውቅ ሀገር፣ ወጣቱን ሁሉ ወታደራዊ ስልጠና የግዳጅ የምትሰጥ ሀገር፣ ጋዜጦችና መጽሔቶች የማይታተሙባት ሀገር፣ የግል ቴሌቪዥንም ሆነ ሬዲዮ የሌለባት ሀገር፣ የተለያዩ የማህበራዊ ትስስር ገጾች የተቆለፉባት ሀገር፣ ጋዜጠኞች የሚታሰሩባትና የሚሳደዱባት ሀገር፣ በምጣኔ ሀብት ወደፊት እንኳ አንድ ኢንች ፈቀቅ ማለት ያልቻለች ሀገር እንዴት ነው ሰሜን ኮሪያ የማንላት ሲሉ ይከራከራሉ። ኤርትራውያኑ ለዚህ በሚሰጡት ምላሽ ብዙ የአፍሪካ ሀገራትን ተመልከቱ፣ የውሸት ምርጫ ያካሂዳሉ። ያ ምርጫ ግን ብዙ ገንዘብ ከማውጣት ውጭ የሚፈይደው ነገር የለም። የኛ ሀገር ኤርትራ ምርጫ መከልከሏና የሌላው አፍሪካ ሀገር የይስሙላ ምርጫ አካሂደው እኛ አሸንፈናል ማለታቸው ልዩነቱ ምንድነው ሲሉ ይጠይቃሉ። ኤርትራውያን ሐሳባቸውን ሲቀጥሉም ወታደራዊ ስልጠናውን ለሀገራችን ሉዓላዊነትና ደህንነት እስከ ጠቀመን ድረስ እንቀጥልበታለን። ለመሆኑ ይህ ብቻውን ምን ችግር አለው? እናንተስ ብትሆኑ ለዜጎቻቸው የግዳጅ ወታደራዊ ስልጠና እንዲወስዱ ታደርጉ የለምን? ወታደራዊ ስልጠና ብንወስድ ክፋቱ የት ላይ ነው ሲሉ ይከራከራሉ። ምዕራባውያን በምጣኔ ሀብት አንድ ኢንች አላደጋችሁም ለሚለው መልሳቸው ግን ኤርትራውያን በቂ መልስ መስጠት ይከብዳቸዋል። ምክንያቱም የኤርትራ ምጣኔ ሀብት ከ33 ዓመታት በፊት ከነበረው ምንም ለውጥ የለውም በሚለው ጉዳይ እነርሱም በተወሰነ መልኩ ያመኑበት ወይንም መልስ ለመስጠት ያስቸገራቸው ይመስላል። በኢኮኖሚ ጉዳይ ሰፋ ያለ መልስ ሲሰጡ አይታዩም። ኢኮኖሚያችን የተጎዳው በምዕራባውያን ማዕቀብ ነው የሚል ሾላ በድፍን የሆነ ምላሽ አላቸው። በእርግጥ የምዕራባውያን ማዕቀብ የኤርትራን ኢኮኖሚ ክፉኛ አዳክሞታል። ኤርትራ ከአሜሪካና ከመሰል ምዕራባውያን ሀገራት ጋር ጥሩ የሚባል ግንኙነት የላትም። በቅርቡ እንኳን የአሜሪካ መንግስት እንኳን ለ33ኛው ዓመት የነጻነት ቀናችሁ አደረሳችሁ የሚል መግለጫ ሲያወጣ የኤርትራ መንግስት የሚል ቃላት አለመጠቀሙ ጥንቃቄ ያደረገ መሆኑን ያሳያል። የኤርትራ ሕዝብ እንኳን አደረሳችሁ የሚል መግለጫ ብቻ የአሜሪካ መንግስት ማውጣቱ አሁንም የኤርትራና የአሜሪካ ግንኙነት እንዳልተሻሻለ ማሳያ ነው የሚሉ አስተያየት ሰጪዎች አሉ። ኤርትራ በቅርቡ 33ኛ ዓመት የነጻነት በዓሏን አክብራለች። በፊት ኤርትራውያን ተሰደው በሚኖሩበት ሀገር በደማቁ ያከብሩት ነበረም። ለዘንድሮ ግን ኢሳያስ አፈወርቂን በሚቃወመውና በሚደግፈው ኃይል ምክንያት የኤርትራ የነጻነት ቀን በደማቁ እንዳይከበር ምዕራባውያን ክልከላ ጥለዋል። እንደ ኔዘርላንድስ አይነት ሀገራት ደግሞ ኤርትራውያን የነጻነት ቀናቸውን እንዳያከብሩ እስከ መከልከል ደርሰዋል። ኔዘርላንድስ ኤርትራውያን የነጻነት ቀናቸውን እንዳያከብሩ የከለከለችው ነውጠኛ ያለቻቸው አመፀኞች ግጭት በመቀስቀስ ከተማውን ሊረብሹት ይችላሉ በሚል ስጋት ነው። ለዚህ ደግሞ ጥሩ ምክንያት አላት። ከወራት በፊት በ2023 የፈረንጆቹ ዓመት ኤርትራውያን ፌስቲቫል ባዘጋጁ ሰዓት ሁከት በመፈጠሩና በኔዘርላንድስ የመንግስት ተቋማት ላይ ውድመት በመድረሱ የአሁኑ ክልከላ ሊጣል ችሏል።
እንደሚታወሰው በኔዘርላንድስ የኤርትራ ፌስቲቫል በተዘጋጀበት ከተማ ምሽት ላይ በተፈጠረ ብጥብጥ ፖሊሶችና የአደጋ ጊዜ ፈጥኖ ደራሽ ሰራተኞች ሳይቀር ክፉኛ ተጎድተው ነበረም። ዱላ የቀመሰ የኔዘርላንድስ ፖሊስ ጭምር ነበረም። ሁለት የሀገሬው የፖሊስ መኪኖች ሙሉ ለሙሉ በኤርትራውያን ተቃጥለዋል። ሌሎች ተሽከርካሪዎች ከባድ ጉዳት ደርሶባቸዋል። ይህንንም የሀገሬው የወሬ ምንጮች በስፋት ዘግበውታል። የኤርትራ መንግስት ደጋፊዎች መሆናቸው የተገለጸው የበዓሉ አዘጋጆች ድግስ ያዘጋጁበት ማዕከል ጉዳት እንደደረሰበት የጀርመን የዜና ወኪል ዲፒኤ በዚሁ ዘገባው በስፋት አስነብቦ ነበረም። ያን ጊዜው ድግስ ታዳሚዎች በሙቀትና በጢስ መጎዳታቸውም አልቀረም። ሁከቱን ለመበተን የኔዘርላንድስ አድማ በታኝ የጸጥታ አካላት አስለቃሽ ጢስ መጠቀማቸው ተነግሯል። ከሁከቱ ጋር በተገናኘ ዕድሜያቸው ከ13 እስከ 36 ዓመት የሚደርስ 13 ወንዶች መታሰራቸውን ፖሊስ በጊዜው አስታውቆ ነበረም። ድርጊቱ በኔዘርላንድስ ብዙሃን መገናኛዎች ከፍተኛ መነጋገሪያ ከመሆኑም በላይ የስደተኞች ጥላቻ ያላቸው ፓርቲዎች ጉዳዩ የእነርሱን አቋም ትክክለኛ ማሳያ እንዳደረጉት ሲነገር ነበረም። ይህ ደግሞ ኤርትራውያን በሌሎች አፍሪካውያን ስደተኞች እንዲወገዙ አድርጓቸዋል። የአፍሪካን ስደተኞች በኤርትራውያን ግጭት ምክንያት እኛ የአፍሪካውያን ስደተኞች ችግር ውስጥ እንድንገባ ሆነናል የሚል ስጋት አላቸው። ከኔዘርላንድሱ ግጭት በኋላ የኤርትራውያን የእርስ በርስ ግጭት ተባብሶ ቀጠለ እንጂ አልተሻሻለም። በተለያዩ ሀገራት ኤርትራውያን አሁንም በግጭት ውስጥ ናቸው። ግጭቱ ደግሞ የእርስ በርስ ግጭት ሆኗል። ኤርትራውያን ምን ሆኑ፣ ምን አገኛቸው፣ ምን ነካቸው እያስባለ ነው። ኤርትራ ሰሞኑን የነጻነት ቀኗን አክብራለች። ከቅኝ ግዛት ነጻ የወጣችበትን ቀን አከበርን ባሉ ሰሞን ታዲያ በእስራኤል ግድያ የተጨመረበት ግጭት ተከስቷል። በእስራኤል ኤርትራውያን ግጭት ሲያነሱ ይህ የመጀመሪያቸው አይደለም። በመጀመሪያው የኤርትራውያን ግጭት ሰሞን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ነሐሴ 27 ቀን 2015 ዓ.ም ኤርትራውያኑ ከባድ ሁከት ፈጥረው በፖሊስና በንብረት ላይ ጉዳት ካደረሱ በኋላ አፍሪካውያን ስደተኞችን በሙሉ በአስቸኳይ ከእስራኤል ለማባረር እቅድ እንዲወጣ ትዕዛዝ እስከ መስጠት ደርሰው ነበረም። ይህ የጠቅላይ ሚኒስትሩ መግለጫ በርካታ የአፍሪካ ስደተኞችን ያስደነገጠ ያሳዘነ ጭምር ነበረም። ምንም እንኳን በሐማስ እስራኤል ግጭት ምክንያት ነገሩ ተደበስብሶ ቢያልፍም በእስራኤል ደግሞ ኤርትራውያን ብቻ ሳይሆኑ በርካታ ኢትዮጵያውያን ይገኛሉ። ኤርትራውያንን ላለፉት ዘመናት በእግራቸው በግብጽ በኩል ድንበር በማቋረጥ እስራኤል ገብተው ይኖራሉ። እነዚህ የኤርትራ ስደተኞች እስራኤል በበረሃማው ድንበር ላይ አጥር ከመገንባቷ በፊት ወደ ሀገር እስራኤል የገቡ ናቸው። በ2015 ዓ.ም ማብቂያ ላይ ከኤርትራ የባህል ፌስቲቫል ዝግጅት ጋር በተያያዘ በቴል አቪቭ፣ ስቱትጋርት፣ ስቶክሆልም፣ ሎንዶን፣ ዘሄግና ቶሮንቶ ግጭት የተካሄደባቸው ከተሞች ናቸው። አሁን ደግሞ ለሁለተኛ ጊዜ በእስራኤል ኤርትራውያን ተጋጭተዋል። በግጭቱ የሞተ ሰው እንዳለ የእስራኤል ብዙሃን መገናኛዎች ዘግበዋል። ባለፉት ወራት በተለያዩ የዓለም ክፍሎች በኤርትራውያን የማህበረሰብ አባላት የተዘጋጁ ፌስቲቫሎች በተደራጁ ኃይላት ሲታወኩ ይታያሉ። የሁከቱ ዋና ምክንያት ደግሞ ፕሬዚደንት ኢሳያስ አፈወርቂ ናቸው። ኢሳያስ አፈወርቂን በሚደግፉና በሚቃወሙ ኃይላት መካከል የሚነሳው ግጭት ሊበርድ አልቻለም። በእስራኤል የተነሳው ሰሞንኛው ግጭት ሞት ጭምር እንዳስከተለ ቢቢሲ ዘግቧል። ግጭቱን አስመልክቶ የወሬ ምንጩ እንዲህ ሲል ጽፏል። ሰኞ ዕለት ግንቦት 19 ቀን 2016 ዓ.ም ጎራ በለየና ከፍተኛ ቁጥር ያላቸው ኤርትራውያን በተሳተፉበት ግጭት ከሞተው አንድ ሰው በተጨማሪ ቢያንስ ሶስት ሰዎች ከፍተኛ ጉዳት እንደደረሰባቸው የእስራኤል ፖሊስ አስታውቋል። የእስራኤል ብዙሃን መገናኛዎች የሀገሪቱን የአምቡላንስ አገልግሎት በመጠቀም በግጭቱ ቢያንስ ስምንት ሰዎች ተጎድተው ወደ ሆስፒታል ተወስደዋል ብለዋል። ፖሊስ በግድያ ወንጀሉ የጠረጠረውን አንድ ኤርትራዊ ግለሰብ ጨምሮ 20 ሰዎችን በቁጥጥር ስር አውሏል። ከጥቂት ቀናትም በፊት በዩናይትድ ኪንግደም ሼፊልድ ከተማ በሁለት ጎራ በተከፈሉ ኤርትራውያን መካከል ግጭት ተከስቶ የሀገሪቱ ፖሊስ 25 ሰዎችን በቁጥጥር ስር አውሏል። ቅዳሜ ግንቦት 17 ቀን 2016 ዓ.ም በነበረው ግጭት 20 ሰዎች የተጎዱ ሲሆን ከእነርሱ መካከል ሁለቱ ላይ ከፍተኛ ጉዳት ደርሷል። ማህበራዊ ትስስር ገጾች ላይ የወጡ ተንቀሳቃሽ ምስሎች በሼፊልድ የነበረውን ግጭት በመቶዎች የሚቆጠሩ ወንዶች በዱላ ወይንም በቆመጥ ሲደባደቡና ድንጋይ ሲወራወሩ አሳይተዋል። ቢቢሲ እንዲህ ሲል ነው በስፋት ዘገባውን ያስነበበው። ከዚህ በፊትም በእንግሊዝ ኤርትራውያን ለሁለት ተከፍለው ከባድ ጠብ ገጥመው ነበረም። ባለፈው ዓመት በታህሳስ ወር በዩናይትድ ኪንግደም ካምበርዌል ቲያትር ውስጥ የኤርትራ መንግስት ድጋፍ ያለው ዝግጅትን ለመበተን የሄዱ የኤርትራ መንግስት የሚቃወሙ ወጣቶች በርካታ ፖሊሶች የቆሰሉበትን ጥቃት ፈጽመዋል። ይህንንም የሎንዶን ፖሊስ የተፈላጊዎችን ምስል እስከ ማውጣት እንዲደርስ አድርጎት ነበረም። በቲያትሩ የነበሩ ሰዎች እንዲሁም የሕዝቡን ደህንነት ለመጠበቅ በተሰማሩ መኮንኖች ላይ የተፈጸመው ጥቃት ካየኋቸው የከፋ ነው ሲሉ አንደኛው መርማሪ ለቢቢሲ መናገራቸው ተዘግቦ ነበረም። ከተቃውሞ ጋር በተያያዘ በተፈጸመው ወንጀል በሰዓቱ 44 ግለሰቦችን በቁጥጥር ስር የዋለው የእንግሊዝ መንግስት ሁከት በሚያነሱ ግለሰቦች ላይ የማያዳግም እርምጃ እወስዳለሁ ብሎ ነበረም።
ታዲያ አሁን ለሁለተኛ ጊዜ በእንግሊዝ ውስጥ ኤርትራውያን ግጭት ውስጥ መግባታቸው ተሰምቷል። የኤርትራ መንግስት የሚቃወመው ኃይል ብርጌድ ንሓመዱ የሚባል ነው። የዚህ ብርጌድ የዩናይትድ ኪንግደም ሊቀመንበር ሮቤል አስመላሽ ይባላል። ይህ ሰው የእኛ ትውልድ የፕሬዝደንት ኢሳያስ አፈወርቂ መንግስት የሚፋለምበት ጊዜ አሁን ነው ሲል በኃይለ ቃል ተናግሯል። የኤርትራ ሕዝብ ተቃውሞውን በሰላማዊ መንገድ የመግለጥ መብቱ ተነፍጎታል የሚለው የቡድኑ መሪ ከሀገሩ ኤርትራ ከወጣ 11 ዓመታትን እንዳሳለፈ ይናገራል። አሁን የወጣትነት ዕድሜውን ጨርሶ ወደ ጎልማሳነት እየተንደረደረ ነው። ይህን የጎልማሳነት ዕድሜውን ኢሳያስ አፈወርቂን በመፋለም ጀምሮታል። የብርጌድ ንሓመዱ ይህንኛው ዘመቻ ሰማያዊ አብዮት Blue Revolution የሚል መጠሪያ ተሰጥቶታል። መነሻውም ኤርትራ ከብሪታንያ አገዛዝ ነጻ ስትወጣ ከአውሮፓውያኑ 1952 በኋላ የነበራት ሰንደቅ ዓላማ ጋር ተመሳሳይነት አለው። እንደሚታወሰው በፈረንጆቹ 1882 አንስቶ እስከ 1941 ኤርትራ በጣሊያን ቅኝ ግዛት ስር ነበረች። ከዛ በኋላ ከ1941 እስከ 1952 የፈረንጆቹ ዓመት ድረስ ኤርትራ በብሪታንያ ስትመራ ነበረም። ኋላ የብሪታንያ አገዛዝ ከ1952 በኋላ ሲያበቃ እስከ 1962 ድረስ በተባበሩት መንግስታት ድርጅት ጫና አማካይነት ኤርትራ ከኢትዮጵያ ጋር በፌዴሬሽን እንድትዋሃድ መደረጓን ታሪክ ያስታውሳል። የሆነ ሆኖ መነሻውን ኤርትራ ከብሪታንያ አገዛዝ ነጻ ስትወጣ ከአውሮፓውያኑ 1952 በኋላ ከነበራት ሰንደቅ ዓላማ ጋር ተመሳሳይ አድርገው ይኸው የሰንደቅ ዓላማ እንቅስቃሴ ሰማያዊ ቲሸርት እየለበሱ በአውሮፓና በሰሜን አሜሪካ፣ በመካከለኛው ምስራቅ የብርጌድ ንሓመዱ አባላት እየተንቀሳቀሱበት የሚገኝ ነው። ፕሬዝደንት ኢሳያስ አፈወርቂ የማታ ማታ የሚቃወማቸው ኃይል እየመጣባቸው ነው። ይህ በፕሬዝደንት ኢሳያስ አፈወርቂ ላይ ብርቱ የተቃውሞ እንቅስቃሴ እያደረገ የሚገኘው ኃይል ከኤርትራ ውጭ በተለያዩ ኤርትራውያን በሚገኙባቸው አካባቢዎችና ሀገራት ዕለት ዕለት እየተጠናከረ መጥቷል። የፕሬዝደንት ኢሳያስ አፈወርቂ መንግስት በአንጻሩ ይህን ኃይል አደራጅቶ በእኛ ላይ የሚያነሳሳው የምዕራቡ ዓለምና የአንዳንድ ጠላቶቻችን እጅ ነው ሲል ወቀሳ አሰምቷል።